አሁን የትግራይ ጥገኞች አይተናል። በየአካባቢ የሚፎክር የሮጥ ያመጣ ነው እኛ ነን። በራሱ መስዋዕትነት ነው የሀገር የተገነባው። ሌላው ሁለተኛ ዜጋ ነው፣ ሶስተኛ ዜጋ ነው። ስለዚህ እኛ እንደፈለግ መሆን አለብን። እንደፈለግ መጨፈር አለብን። እንደፈለግ መፈንጨት አለብን። ተገቢ ያልሆነ ጥቅም ማግኘት አለብን። ስለዚህ ሰውን ከማዋረድ ጀምሮ ወደ ጥቅማ ጥቅም
ሲገረፍ መቆየቱን ተናገረ። የመኢአድ የአዲስ አበባ ከተማ የህዝብ ግንኙነት ኃላፊ የነበረው ወጣት አወቀ አባተ በጎንደር ሲካሄድ የነበረውን ህዝባዊ የለውጥ እንቅስቃሴ ትመራለህ ተብሎ በ2008 ዓ.ም ከተያዘ በኋላ ያልሰጠውን ቃል እንደሰጠ ተደርጎ እንዲፈርም ለማስገደድ ለ4 ቀናት ያክል እጆቹና እግሮቹ ታስረው ሲደበደብ መቆየቱን ተናግሯል። በድብደባው ብዛት በጥፍሮቹ ደም ይፈሰው እንደነበር የገለጸው አወቀ በመጨረሻም አንዲት ሴት ፖሊስ በብልቱ ላይ የሃይላንድ ውሃ ልታንጠለጥልበት ስትመጣ ስቃዩን መቋቋም ባለመቻሉ ያለ ጥፋቱ ጥፋተኛ ነኝ ብሎ መፈረሙን ተናግሯል።
እዚያው ማዕከላዊ ውስጥ ነው እና ላይ ነው፣ ፎቅ ላይ ነው። ኤሌክትሪክ ሁሉ አለው፣ ገመድ አለው፣ ይሰቅላሉ። በዚያ ነው የሚገርፉት፣ ያው አንጠልጥለው ማለት ነው። እና እጅህን ያስራል፣ እግርህን ያስራል። ልክ እጅ ላይ ያስገብቶ ሽክፍ ሲያንጠለጥል አንገት ወደታች ወደ መሬት ነው የሚሆነው። እና በዚያ ሰዓት በጥፍሮቼ ደም ነበር የሚወጣው። ደም ከወጣ በኋላ እኔ አልሰማም፣ ምን ያርጉኝ ምን ያርጉኝ አልሰማም፣ እወርዳለሁ። ግን በመጨረሻ ሴት ናት የመጣች፣ ብነግርህ ብነግርህ አልሰማልክ፣ በቃ ዛሬ ትፈርማለህ ትፈርማታለህ፣ አለበለዚያ አንጠለጥልብሃለሁ አለች። ሴት ነች። በመጨረሻው ቀን አይኔ እያየ ነው የሰቀለች። ከፈረምኩላችሁ በኋላ ነው የተውኝ።
እሶ ሴቷ ደበደበችህ?
ያው የሆነ ጎማ የለበሰ አለ ብረት፣ በዚያ መታኛለች። እና የምታንጠለጥልም እሷ ነች።
የምታንጠለጥል ስትል ምን ማለት ነው?
ሃይላንድ የምታንጠለጥልበት ወንዶች እንዲያ ሲያደርጉ ቆዩ። ከዚያ ወንዶች ተስፋ ሲቆርጡ እሷ ሃይላንድ ማንጠልጠል መጣች፣ ብልት ላይ ማለት ነው።
ኦ፣ ብልት ላይ።
አዎ፣ እሷ ናት፣ ሴት ናት። እያየኋት ማለት ነው፣ አይኔ እያየኋት።
አወቀ በእስር ቤት ውስጥ የኦሮሞ ወጣቶች ሲንከባከቡት እንደነበረና እስር ቤት ከገባ በኋላ ስለ ኦሮሞ ወጣቶች የነበረው አስተሳሰብ ፍጹም መቀየሩን ተናግሯል።
በብዛት ኦሮሞዎች ነበሩ። እኔ እንዳጋጣሚ ሆኖ class ውስጥ ከ24 ሰው አንድ እኔ ብቻ ነኝ አማራ የነበሩ እና ኦሮሞዎች ናቸው እና የነበሩ እና በጣም ያስደስታል። በቃ እዚያ ውስጥ ያለው ወኔና እዚያ ውስጥ ያለው መደጋገፍ፣ እዚያ ውስጥ ያለው ህብረት እኔ ውጭ የማስበው አይደለም ያገኘሁት። ውስጡ ስገባ የተለየ ነው። የኛ ያላቸው ስሜት የተለየ፣ ለኛ ድጋፍ የተለየ፣ ባዝሊን እየገዙ እያመጡ እያሹ፣ እግሬን እያሹ፣ ወገቤን እያሹ፣ ሽንት ቤት እየተሸከሙ እየወሰዱ በጣም የነሱ እኔ እንጃ የተለየ ናቸው። እኔ ኦሮሞዎች ማለት በጣም በውጭ ላይ እንደማነባቸው አይደለም፣ በጣም የተለየ ነበረ ሁኖ ያገኘኋቸው። እና ሁለታችን ላይ ያው ሁለቱ ብሔር ላይ ነው ዋናው ጥቃት የነበረው። አሁንም ጥቃቱ እዚያው ላይ ነው።
በኔዘርላንድ የሚገኙ ኢትዮጵያውያን የተቃውሞ ሰልፍ አደረጉ። ኢትዮጵያውያኑ በኢትዮጵያ ስላለው የፖለቲካ ሁኔታ ለኔዘርላንድስ የፓርላማ አባላት ገለጻ አድርገዋል።
No more TPLF! No more TPLF! Stop supporting Ethiopian government! Stop! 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 Supporting! Supporting! The dictator regime!
ኢትዮጵያውያኑ የህወሓት አገዛዝ በህዝቡ ላይ የሚያደርሰውን ጥፋት በጽኑ አውግዘዋል።
ኤድመን፣ በአሁኑ ሰዓት በተቃውሞ ሰልፍ እየተካሄደ ነው ዘሄግ ውስጥ። እስቲ ንገረን ስለ ተቃውሞ ሰልፉ።
እሺ ፋሲካ፣ ዛሬ ያው በኔዘርላንድ የሚገኙ ኢትዮጵያኖች የስርዓቱን በመቃወም፣ የህወሓት ኢህአዴግን ስርዓት በመቃወም ደንሃግ በኔዘርላንድ ከተማ ያው ዓለም አቀፍ ፍርድ ቤት እና በሚገኝበት እንዲሁም የኔዘርላንድ መንግስት መቀመጫ በሆነው ከፍተኛ ተቃውሞ እያደረጉ ነው። የሁሉም አማራውም፣ ኦሮሞውም፣ ጉራጌ ሁሉም ዘር ብሔር ሳይለዩ በአንድነት ተሰብስበው ሰልፍ እያደረግን ነው። የህወሓት ኢህአዴግ አገዛዝ ይብቃን፣ የቄሮ ደም የኔ ደም ነው፣ የዘርማ ደም የኢትዮጵያ ደም ነው እያሉ ሁሉም በአንድነት ስርዓቱ እንዲወድቅ፣ ስርዓቱ በቀኝ እያለ ሁሉም በአንድነት ከፍተኛ ተቃውሞ እያደረገ ነው ያለው።
ያገኛችሁት የተገኘ ባለስልጣን አለ ወይም ደግሞ የእናንተ ማለት የሰልፉ ላይ የተወከሉት ሰዎች ሄደው ባለስልጣኖችን አናግረዋል?
ከ community ወክለው ሁለት ባለስልጣኖች ገብተው በጽሁፍ ለፓርላማ በጽሁፍ አቅርበዋል ጥያቄዎቻችንን። ከዛም ጥሩ መልስ ነው የተሰጣቸው። በጣም ደስ በሚል ሁኔታ ነው እየተካሄደ ያለው። ከኛም ከኢትዮጵያ community ወክለው በጽሁፍ አቅርበዋል ለኔዘርላንድ ፓርላማ።
Okay፣ ምናልባት እንደው ነግረው ከሆነ ኤድመን ምንድን ነው የተባለው? ጥሩ ነው መልሱ ነው ያልከው፣ ግን ምንድን ነው ያሉት?
የሀገራችንን ሁኔታ ያው እነሱ በቅርበት እንደተከታተሉት ነው፣ እንደሚያውቁት ነው የነገሩ። ያው የኛ ዓላማ ማሳወቅ concern ማድረግ ነበር። እሱን አሳውቀናቸዋል። ግን እነሱም ያው ስለ state of emergency የሚያውቁት ነገር አለ እናውቃለን ብለዋል። በኢትዮጵያ ስላለው አፈና ስለ ግድያውም እንደሚያውቁ ነው የገለጹላቸው።
አሜሪካ በ22 የደቡብ ሱዳን የነዳጅ ዘይት ኩባንያዎች ላይ ማዕቀብ ጣለች። ደረጀ ሀብተወልድ ዝርዝሩን አዘጋጅቶታል።
እንደ ቢቢሲ ዘገባ ዩናይትድ ስቴትስ በደቡብ ሱዳን የነዳጅ ኩባንያዎች ላይ ማዕቀቡን የጣለችው በአገሪቱ እየተካሄደ ላለው የእርስ በርስ ጦርነት የገንዘብ ድጋፍ ያደርጋሉ በማለት ነው። አሜሪካ ማዕቀብ የጣለችባቸው ኩባንያዎች ስም ዝርዝር ዛሬ ይፋ እንደምታደርግ የገለጸች ሲሆን ሁሉም ኩባንያዎች ለደቡብ ሱዳን መንግስት ዘላቂ የገቢ ምንጭ ሆነው መቆየታቸውን ጠቁማለች። በሚገርም ሁኔታ የደቡብ ሱዳን መንግስትና ሙሰኛ ባለስልጣናቱ ይህን ከነዳጅ ዘይት ኩባንያዎች የሚገኘውን ገቢ ለደቡብ ሱዳን ሕዝብ ደህንነት እንዲሁም ለምግብና ለሌሎች አቅርቦቶች እንዲውሉ በማድረግ ፋንታ የአገሪቱን ሰላምና መረጋጋት ለሚያናጋ የጦር መሳሪያ ግዢ እየዋሉት ይገኛሉ ይላል ከዋይት ሀውስ የወጣው መግለጫ። ዩናይትድ ስቴትስ የደቡብ ሱዳን ዋነኛ ለጋሽ ሀገር መሆኗ ይታወቃል። በተመሳሳይም ባለፈው ወር ዋሽንግተን በጁባ ላይ የጦር መሳሪያ ግዢ ማዕቀብ ጥላለች። ደቡብ ሱዳን ከረጅም ዘመናት ትግል በኋላ እንደ አውሮፓውያኑ አቆጣጠር በ2011 ከሰሜን ሱዳን ብትለይም ሰላምና መረጋጋት ልታገኝ አልቻለችም። አዲሷ ነጻ ሀገር ጁባ በፕሬዝዳንቷ በሳልቫኪርና በምክትል ፕሬዝዳንቷ በሪክ ማቻር መካከል በተፈጠረ ግጭት ወደ እርስ በርስ ጦርነት የተዘፈቀችው የነጻነት አየሯን ለ2 ዓመት ያህል እንኳ በቅጡ ሳታጣጥም ነው። ሁለቱን ተቀናቃኞች ለማሸማገል በተደጋጋሚ የተደረጉ የሀገራትና አህጉር አቀፍ ድርድሮች በሙሉ በቀድሞ የትግል ጓዶቹና በአሁኖቹ ተፋላሚዎች አለመተማመን ሳቢያ ውድቅ ሲሆኑ ቆይተዋል። መረጃዎች እንደሚያመለክቱት መቋጫ ባልተገኘለት በደቡብ ሱዳን የእርስ በርስ ጦርነት እስካሁን በትንሹ 300,000 ሰዎች ተገድለዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና። የአጋዚ ጦር አባላት መከላከያን በብዛት እየለቀቁ ነው። አገዛዙ ወደ ሶማሊያና ሱዳን በሰላም አስከባሪ ስም በሚልካቸው ወታደሮች ላይ የማዕረግ ማጭበርበር እየፈጸመ ገንዘብ እንደሚያገኝ የአጋዚ የሕግ ክፍል ኤክስፐርት አስታውቋል። ወንድማገኝ ጋሹ ዝርዝሩን አዘጋጅቶታል።
የአጋዚ ኮማንዶና ልዩ ኃይሎች ጠቅላይ መምሪያ የሕግ ሰነድና ዝግጅት ኤክስፐርት የነበረው 50 አለቃ ወደ ሶማሊያ ሰላም አስከባሪ አባል ሆኖ ሲሄድ ሻለቃ ተብሎ የተሰየመው 50 አለቃ ኃይለ ሚካኤል በእውቀቱ ጋሻዬ በአጋዚ ውስጥ ያለውን የህወሓት ከፍተኛ ወታደራዊ መኮንኖች ዘረኝነት፣ ሙስና፣ ብልሹ አሰራርና ጭካኔ በመቃወም ክፍለ ጦሩን መክዳቱን ከኢሳት ጋር ባደረገው ቆይታ አረጋግጧል። 50 አለቃ ኃይለ ሚካኤል በተለይም ሰላም ለማስከበር በሚል በተባበሩት መንግስታት እንዲሁም በአፍሪካ ህብረት ወይም አሚሶም በሶማሊያ ሴክተር 3 በባይዲዋ ከመጋቢት ወር 2007 ዓ.ም እስከ ሚያዝያ ወር 2008 ዓ.ም በቆየበት ወቅት የህወሓት ወታደራዊ አዛዦች በሰራዊቱ ላይ የፈጸሙት ወንጀል እጅግ ዘግናኝ እንደነበር አስታውቋል። በገለጻውም በተለይ ሰኔ 4 ቀን 2007 ዓ.ም ባይድዋ በሚገኘው ከቡራካባ 27 ኪሎ ሜትር ርቀት ላይ በሚገኘው ጁባ በተባለ ስፍራ በኮሎኔል የማነ ገብረ ሚካኤል ቸልተኝነትና እውቀት ማነስ 42 የአጋዚ አባላት በፈንጂና በሌሎች መሳሪያዎች ተገድለው አስክሬናቸው በየቦታው ወድቆ ያየበት ሁኔታ በቁጭት እንደሚያስታውሱ አውስተዋል። ያለምንም ወታደራዊ ጥናትና ክትትል ባልተደረገበት ተጠያቂ የሆነው ኮሎኔል የማነ ገብረ ሚካኤል በኃላፊነት ሳይጠየቅ ለተሻለ እድገት የታጨበት መንገድ በሰራዊቱ እልቂትም ባሳየው ንቀትና ትዕቢት የተቆጡ ወታደሮች አግተውት በምልጃ መትረፉን ይናገራል። አያይዞም የህወሓት አባል የሆኑት የክፍሉ አዛዦች ለገንዘብ ያላቸው ፍቅርና ስግብግብነት ኢትዮጵያን በዓለም መድረክ እንዴት እንዳዋረዱ ራሱን በምስክርነት ያስቀምጣል። እንደ ምሳሌም ካነሳቸው ጉዳዮች መካከል በማዕረግ አሰጣጥ የተባበሩት መንግስታትን የሚያጨበረብሩበት ስልት በጣም አስደንጋጭ ነው ይላል። ከሰራዊቱ ተመርጦ በሕግ ኤክስፐርትነት እንዲሄድ ሲነገረው 50 አለቃ ነበረ።
ሰላም አስከባሪ አባል ሆኖ ወደ ሶማሌ ሲሄድ ሻለቃ በእንግሊዘኛው ሜጀር አደረጉት። በአጋዚ ክፍለ ጦር በአምሳ አለቅነት ሲያገለግል የነበረው ኃይለ ሚካኤል በአንድ ጀንበር ከስድስት በላይ እርከኖችን አልፎ ሻለቃ ሲሆን መገረምም መደናገጥም ፈጥሮበት ነበር። የእውነትም መስሎት እንደነበር ያውሳል። ይሁንና ከተመደበበት ቦታና ስፍራ በስተቀር ደሞዝ የሚከፈለው በአምሳ አለቃነቱ ሲሆን የተባበሩት መንግስታት በሻለቅነት የሚከፍለውን የህወሓት ከፍተኛ መኮንኖች የአምሳ አለቃውን 40% ብቻ እንደሆነ መስክረዋል። በተለይ በሶማሊያ የነበሩት የጦር አዛዦች ብርጋዴር ጀነራል መሐመድ፣ ብርጋዴር ጀነራል ገብረ መድህን ፍቃዱ በቅጽል ስሙ ወዲ ነጮ፣ ብርጋዴር ጀነራል ዮሐንስና ኮሎኔል የማነ ገብረ ሚካኤል ከመንግስታቱ የሚመጣውን ዶላር ከሰራዊቱ በመዝረፍ ሰንሰለት በተበጀለት መዋቅር እነዚህን ወታደራዊ አዛዦች ማበልጸጊያ መሆናቸው ያንገበግበዋል። በሶማሊያ የሰራዊቱ አባላት አስከሬን በየጉድባው ተሸንቁሯል። አስታዋሽ ማጣቱን በሐዘኔታ አስታውሰዋል። አክለውም በሰላም አስከባሪነት የሄደው የሰራዊቱ አባላት ሲገደሉ የተባበሩት መንግስታት የሚከፍለው በአንድ ሰው ወደ 1 ሚሊዮን የኢትዮጵያ ብር የሚጠጋ የደም ካሳ ለአንዳቸውም የሟች ቤተሰቦች ሳይደርስ በነ ኮሎኔል የማነ ገብረ ሚካኤል አስተላላፊነት የህወሓት ጀነራሎች ቅምጥል ህይወት ይመሩበታል፣ ልጆቻቸውንም በአውሮፓና በአሜሪካ የሚያስተምሩበት ዶላር ይሰበስቡበታል ሲል አማርሯል። አጋዚ በሀገር ቤት የስርዓቱ ቀኝ እጅ ሆኖ የስልጣኑ ዋስትና እንደሆነ ይነገራል። በሶማሌ ደግሞ እየተማገደ የማይነጥፍ የውጭ ምንዛሪ ምንጭ ሆኖ በደሙ ይነገዳል በማለት በቁጭት ይተርካል። በሀገር ቤት 50 አለቃ በሶማሌ ሻለቃ ኃይለ ሚካኤል ከኢሳት ጋር ባደረገው ቃለ ምልልስ ከስልጠናው ጀምሮ እስከ ምደባው ያለውን አስፈሪና አስከፊ ሂደቶችን በተመለከተ አብራርቷል። በሁርሶ 2 ወር የፖለቲካ ትምህርት፣ 6 ወር ወታደራዊ ስልጠና፣ ከዛም ማጣሪያ ወይም filtration አስከትሎም በብላቴን 12 ወር የኮማንዶ ስልጠና ወስዶ ይወጣል። በሁርሶ የ2 ወሩ የፖለቲካ ስልጠናን በተመለከተ በሰጠው ምስክርነት ተመለመለው ሰልጥነው የሚወጡት የስርዓቱ ዋነኛ ጠላቶች ተብሎ የሚነገራቸው የአማራ ትምክተኝነት፣ የኦሮሞ ጠባብነት እንደሆነ በመግለጽ በቋንቋችሁ እንዳትናገሩ፣ በማንነታችሁ እንዳትከበሩ የሚያደርጉት ኃይሎች ዋነኛ ጠላቶች በመሆናቸው እነዚህን አንታገስም በማለት ተናዘው በፖለቲካ ራሳቸውን ክደው ሰብአዊነታቸውን አንጠፍጥፈው ወደ አውሬነት የሚቀየሩበት የጨካኞች ማዕከል እንደሆነ ብላቴንና ሁርሶን በባዊነት ጠቅሷል። ይህም በመሆኑ ከትግራይ ተወላጆች ውጭ ያሉት የሌላ ብሔር አባላት ክፍለ ጦሩን በመክዳት የነጻነት ኃይሎችን ለመቀላቀል እንደሚፈልጉ አስታውቀዋል። በየዓመቱም ከ60 በላይ የሰለጠኑ ወታደሮች እየከዱና የአጋዚ ክፍለ ጦር እየፈራረሰ መሆኑን ጠቁመዋል። በመጨረሻም